ሰላም ሰላም፣ እንዴት ናችሁ? እምነት ነኝ። ዛሬ ከእናንተ ጋር ለመተዋወቅ ወደ እናንተ ብቅ ብያለሁ። ባለትዳርና የሁለት ልጆች እናት ነኝ። የሆነች ቀለል ያለች ስራ ይዤ እንግዲህ እሷን እየሰራሁኝ የተወሰነ እናውራ ብዬ ነው። እንደምታዩት እንግዲህ ፀጉሬ በፌስታል ነው የታሰረው። እናት ሲኮን እኛ ሀገር የተለመደው እንዴት ነው? ድሮ ድሮ እናት መሆን ማለት ራስን መጣል ነው የሚባል አባባል ያለ ይመስለኛል ሳስበው። ምክንያቱም ብዙ ጊዜ እናቶች ራሳቸውን ትውት አድርገው ነው ለልጆቻቸው የኖሩት። ለነገሩ ከተወለደ በኋላ ያው ለልጅ ነው የሚኖረው። በእርግጥ ግን ራስን እየጣሉ ሳይሆን ቤቢሾ ነው ራስን እየጠበቁ ቢሆን more ደስተኛ ተኩኖ እናትነትን መኖር ይቻላል ብዬ አስባለሁኝ። እና ለዛ ነው ዛሬ ፀጉሬን አቮካዶዬን ተቀብቻለሁ። በዛ ላይ ቅዳሜ ነው። አብረን እንደዚህ የቅዳሜን ውሎ ደግሞ በእንደዚህ መልክ ማድረግ፣ ራስን እየጠበቁ ማሳለፍ more ጥሩ ነው። የስራ ቀንም ስለሆነ ቅዳሜ፣ ያው እሑድ ለማረፍ ቅዳሜ ብዙ ነገር ይሰራል አይደል? እንግዲህ ለዛ ነው። ዩቲዩብ እንግዲህ የመጀመሪያ ነው ከእናንተ ጋር። ካሁን በኋላ ብዙ ነገር እናወራለን ብዬ አስባለሁ። በብዙ መልኩ እንመካከራለን። እናቶች እንግዲህ አበረታቱኝ። Like፣ follow፣ subscribe በማድረግ እንድታበረታቱኝ እጠይቃለሁ። አብረን የተለያዩ ነገሮች እያወራን እየተማማርን የሚገጥመንን ልጅ በማሳደግ በትዳር ዙሪያ፣ ያ ሁሉም አልጋ ባልጋ አይደለም አይደለ? የሚከብድ ጊዜ አለ እና ያንን ጊዜ ደግሞ አብረን እያወራን እናሳልፋለን ማለት ነው። እና እባካችሁን አበረታቱን። የእናንተ like እና subscribe ማድረግ እኛን more ያበረታታናል ማለት ያው እኛን ስል እኔ ያበረታታኛል። እንዲሁም ሌሎች ብዙ አዲስ የሚጀምሩ ይኖራሉ ብዬ አስባለሁ ዩቲዩብ ላይ እና እንደዛ ነው እላችኋለሁ። እንዲሁ ለመጀመሪያ ያህል ለማውራት ያህል እኔ እናትነት ትንሽ ከበድ ብሎኝ ነበረ። ያው ለእናቴ ብዙ ብዙ የማመሰግናት ነገር ይኖራል። ምክንያቱም መጀመሪያ አካባቢ በጣም በቃ ከብዶኝ ነበር እናት መሆን። በተለይ ከወለድኩ በኋላ ደግሞ postpartum depression አጋጥሞኝ ስለነበረ፣ ወሊድን ተከስቶ የሚመጣ depression አጋጥሞኝ ነበረ። በእርግጥ እንዳጋጠመኝ ራሱ ያወቅኩት እኔ ከቆየው በኋላ ነው። ድብርት ብቻ አይመስለኝም፣ እኔ ጋር የሆነ ችግር ያለ ነበር የሚመስለኝና after all ካሜራዬን ልጥለው ነው። ይታያል። እታያለሁኝ እና ያንን ጊዜ ያለፍኩት በእናቴ ብርታት ነው። እውነቱ ለመናገር በጣም አስቸጋሪ ጊዜ ነበረ ያሳለፍኩትኝ ብዬ አስባለሁ። አሁን ላይ ሳውቀው ለካ እነዚህ ጊዜያቶች ያለ እሷ ከባድ ነበሩ ማለት ነው ብዬ አስባለሁ። እና እናቴን በጣም በጣም አመስግኑልኝ፣ ከጎኔ ነበረች በብዙ መልኩ። እናቴን በጣም አመሰግናታለሁኝ። ያንን ሁሉ ጊዜ አሳልፋ ብዙ ስለ እናትነት እየመከረችም በአንዳንድ ቦታ ደግሞ ራሷ ገብታ almost የመጀመሪያውን ልጄን እሷ ነች ያሳደገችው ማለት ይቻላል። እና ለእሷ በጣም ምስጋና ይገባታል። እና ምንድነው ለማለት የፈለግኩትኝ ያው እናትነት እንደምታውቁት ከባድ ነው። ያንን እናትነት ደግሞ እንግዲህ አብረን ሆነን በብዙ መልክ እናልፈዋለን ብዬ አስባለሁ። እየተነጋገርን፣ support እየተደራረግን እና አንዳንዴ እኔ የማላውቀውን እናንተ፣ እናንተ ማታውቁትን ደግሞ ከእኔ ብዙ የምንማረው ነገር ይኖራል። እና more እኔ ይህን ዩቲዩብ ስከፍት more መስራት የፈለግኩት በዚህ ዙሪያ ነው። እናትነት ላይ፣ ሴቶች ላይ፣ ወጣት በተለይ ወጣት ሆነን በእድሜ በቃ ተምረን ተመርቀን ወዲያውኑ ወደ ትዳር፣ እኔ እንደዛ ነው የገባሁት። ተመረኩኝ፣ ወዲያውኑ ትዳር ነው ያዝኩትኝ። እና ምንድን ነው? እንግዲህ ያው እናትነት እንደዚህ ነው። አሯሩጦ ነው የሚወስደው። ምን ሆነ ብዬ እሄዳለሁ። እቃ ፈልጎ ነው የጮኸው። እና ወጣቶች ወዲያውኑ እንደዚህ ወደ ትዳር የገባችሁ፣ ወዲያው የወለዳችሁ ደግሞ pregnancy ውም አለ፣ ከዛ ደግሞ መውለዱ አለ፣ እናት መሆኑ አለ እና change ኦቹ ይፈጥናሉ፣ በጣም በጣም ይፈጥናሉ። እና አንዳንዴ expect አድርገን የምንገባውም ደግሞ የሆነ በቃ ሁሉም ነገር ደስተኛ እንደሚያደርገን፣ ከምንወደው ሰው ጋር እኔ አብረን የምንኖረው ያንን ብቻ ነው አስበን፣ እኔ በበኩሌ ያንን ብቻ ነው አስቤ የገባሁት። እና ግን more ትዳር challenge እንዳለው፣ more በቃ ሲኖርና ሲወራ አንድ እንዳልሆነ ገብቶኛል። እና ያንን ነገር አብረን እንማማራለን ብዬ አስባለሁ። በትዳር ዙሪያ በቃ የሚገጥመንን ነገር እንዴት እንዳለፍነው እርስ በራሳችን እንነጋገራለን። እኔ ያለፍኩበትን አንዳንድ ነገሮችን አወራችኋለሁ ብዬ አስባለሁኝ። እና ለዚህ ነው more ወደ ዩቲዩብ እንድመጣ ያደረገኝ። ከራሴ እስቲ እኔ በተለያዩ መንገድ አልፌያለሁ፣ ግን እስቲ የእኔን መንገድ ደግሞ እየጀመሩ ያሉ ሰዎች ከኔ የተወሰነ የሚማሩት ነገር ይኖራል ብዬ አስቤ ነው እንግዲህ ወደ እናንተ የመጣሁትኝ። ይሄ ለመጀመሪያ ያህል ራሴን የማስተዋወቅበት ቪዲዮ ነው። እወዳችኋለሁ። Like እና subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።